ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ የሶማሌ ክልል ምክር ቤት ሰሞኑን ባካሄደው ስብሰባ 27 የቢሮ ኃላፊ አመራሮች መሾሙ ታወቀ። የክልሉ ምክትል ርዕሰ መስተዳድርና የኢሶህዴፓ ጽሕፈት ቤት ኃላፊ መሰየማቸው ተነግሯል። አብዛኞቹ ተሿሚዎች ከዚህ ቀደም በክልሉ የተለያዩ የኃላፊነት ቦታ ላይ የነበሩ መሆናቸው ታውቋል። በዚሁ ሹመትም አቶ አደም ፋራ የክልሉ ምክትል ርዕሰ መስተዳድር ሆነው ሲሰየሙ፣ አቶ አህመድ አብዲ ደግሞ የክልሉ ገዢ የኢሶህዴፓ ጽሕፈት ቤት ኃላፊ ሆነው መሾማቸውን ዳዊት እንደሻው ዘግቧል። የቻይና መንግስት ኢትዮጵያ ያለባትን ዕዳ በተመለከተ ያቀረበችውን ጥያቄ በይሁንታ መመልከቷ ተገለጸ። በቻይና አፍሪካ የልማት ፎረም ላይ ለመሳተፍ እዚያ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአገሪቷ መሪና ከቻይና ኤግዚም ባንክ ሊቀመንበር ጋር የግል ውይይት ማድረጋቸው ተገልጿል። ጠቅላይ ሚኒስትር አብይ ያቀረቡ የተባለው ጥያቄ የብድሮች መክፈያ ጊዜ እንዲራዘምና የወለድ ምጣኔውም እንዲቀንስ የሚል ሀሳብ ያለበት ነው ተብሏል። የቻይና መንግስትም ጥያቄውን በይሁንታ መቀበሉንና አፈጻጸሙ ለወደፊት ሁለቱ ሀገሮች በሚመድቧቸው ባለሙያዎች ዝርዝሩ እንዲታይ መግባባት ላይ መደረሱን የዘገበው ዮሐንስ አንበርብር ነው። የኢትዮጵያ ኢንቨስትመንት ቦርድ ለአገር ውስጥ ባለሀብቶች ብቻ ተከልሎ የቆየውን አንዳንድ የአገልግሎት ዘርፎች የውጭ ኩባንያዎችን በተወሰነ ደረጃ እንዲሳተፉበት ፈቀደ። የውጭ ኩባንያዎቹ እቃዎችን የማሸግ፣ የማስተላለፍና የማስረከብ ውክልና ዘርፍ ከ49% ያላለፈ ድርሻ ይዘው ከአገር ውስጥ የሎጂስቲክስ ኩባንያዎች ጋር በሽርክና እንዲሰሩ መፈቀዱ ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ነሐሴ 29 ቀን 2010 ዓ.ም ለሪፖርተር በላኩት መግለጫ ውሳኔው የወጪ ንግድ አፈጻጸምን ለማሳደግ የሚያግዝ የፖሊሲ ውሳኔ እንደሆነ ማመልከቱን የገለጸው ብርሃኑ ፈቃደ ነው። የአካል ጉዳተኞች በስማቸው ከተለያዩ አገሮች እርዳታ ቢገኝም ተጠቃሚዎች አለመሆናቸውን በመግለጽ ቅሬታ አሰሙ። አካል ጉዳተኞችን መነሻ አድርገው የሚቋቋሙ አንዳንድ ድርጅቶች እርዳታዎችን የግል መጠቀሚያ እያደረጉ ናቸው የሚል ስሞታም ቀርቧል። ትራንስፓረንሲ ኢትዮጵያ በሚባል ድርጅት ነሐሴ 29 ቀን 2010 ዓ.ም በሃርመኒ ሆቴል በተዘጋጀው የውይይት መድረክ ላይ በችግሮቹ ዙሪያ ጥናቶች ቀርበው ሰፊ ውይይት መካሄዱ ታውቋል። የአካል ጉዳተኞች ባለድርሻ አካላትና የተለያዩ ወገኖች በተሳተፉበት በዚህ ስብሰባ በአካል ጉዳተኞቹ ስም የሚመጡ ድጋፎች ዙሪያ ሰፋ ያለ ሙስና እንደሚካሄድ በውይይቱ በዝርዝር መነገሩ ታውቋል። ውይይቱ የተዘጋጀውም ሕብረተሰቡ ግንዛቤ እንዲያገኝ፣ ሙስናው እንዴት እንደሚፈጸም ለማመላከትና ለፖሊሲ ቀረጻዎችም ሀሳቦችን ለማሰባሰብ ነው መባሉን የዘገበው ታምሩ ጽጌ ነው። ለአዲስ አበባ ከተማ ነዋሪዎች ከቀድሞ የተለየ አዲስ መታወቂያ ካርድ ተዘጋጅቶ የካቢኔ ውሳኔ እንደሚጠብቅ ተነገረ። በኢንጂነር ታከለ ኡማ የሚመራው አዲሱ ካቢኔ በመታወቂያ ካርዱ ይዘት ላይ መክሮ ውሳኔ ይሰጣል ተብሏል። አዲሱ መታወቂያ የክፍለ ከተማና ወረዳ መግለጫ የሌለውና ብሔርና የትውልድ ስፍራን ያላካተተ መሆኑ ተነግሯል። ከዚህም ሌላ በኮምፒውተር የታገዘ ዲጂታል አሰራር የሚከተልና በአሻራ የተደገፈ መሆኑ ለሌብነትና ማጭበርበር የማይመች ያደርገዋል መባሉን የዘገበው ውድነህ ዘነበ ነው። በአዲስ አበባ ከተማ አስተዳደር የሚነሱ የሕዝብ አቤቱታና ቅሬታዎች እንዲፈታ ታስቦ ለተቋቋመው ጽሕፈት ቤት አዲስ ኃላፊ መሾማቸው ተነገረ። ለጽሕፈት ቤቱ ኃላፊ ሆነው የተሾሙት አቶ መኮንን አምባዬ መሆናቸው ታውቋል። አቶ መኮንን በቁጠባ ቤቶች ልማት ኢንተርፕራይዝ የ40/60 ፕሮጀክት ዋና ዳይሬክተር ሆነው እየሰሩ ነበር ተብሏል። ቀደም ሲልም የአስተዳደሩ የመሬት ልማትና ማኔጅመንት ቢሮ ምክትል ዋና ስራ አስኪያጅ ሆነው መስራታቸው ታውቋል። ተሿሚው በቆዩባቸው የስራ ዘርፎች መልካም ውጤት ያሳዩ በመሆናቸው የሕዝብ ቅሬታ ለመፍታትም ይኸው ታሳቢ መደረጉን ውድነህ ዘነበ ዘግቧል። ነሐሴ 28 ቀን 2010 ዓ.ም በቁጥጥር ስር የዋሉት 9 የሲቪል አቪዬሽን የአየር ትራፊክ ተቆጣጣሪ ሰራተኞች በማግስቱ ነሐሴ 29 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ቀረቡ። መርማሪ ፖሊስ ሰራተኞቹ ወይም ተጠርጣሪዎቹ የኢኮኖሚ አሻጥር በመፍጠር የሌሎች ሰራተኞችን ፊርማ በማስመሰል ፈርመው ለአድማ በማነሳሳት በቡድን በመደራጀት በስራ ላይ ጫና በመፍጠርና በሌሎች የወንጀል ድርጊቶች ጠርጥሬያቸዋለሁ በማለት ለፍርድ ቤት መናገሩ ታውቋል። ተጠርጣሪዎቹ በበኩላቸው ደሞዛቸው እንዲስተካከልላቸውና ጥቅማ ጥቅሞች እንዲከበሩላቸው ከመጠየቅ ውጭ የፈጸምነው ድርጊት የለም ብለው ለፍርድ ቤቱ መግለጻቸው ተነግሯል። ፍርድ ቤቱ የመርማሪ ቡድኑንና የተጠርጣሪዎቹን ክርክር ካዳመጠ በኋላ መርማሪ ቡድኑ ከጠየቀው የ14 ቀን የምርመራ ጊዜ 7ቱን ቀን በመፍቀድ ለመስከረም 2 ቀን 2011 ዓ.ም ቀጠሮ መያዙ ተገልጿል። የተለያዩ የመብት ጥያቄዎቻቸው እንዳልተመለሱላቸው በማስታወቅ ከነሐሴ 21 ቀን 2010 ዓ.ም ጀምሮ ስራ ካቆሙ የአየር ትራፊክ ተቆጣጣሪዎች መካከል ዘጠኙ ነሐሴ 28 ቀን 2010 ዓ.ም ተይዘው በቁጥጥር ስር እንደሚገኙ የዘገበው ታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።